እኛ በኢስላም መንገድ ላይ ወይም በሐቅ ላይ መሆናችን ቅንጣት ታክል ጥርጥር የለንም። ኢስላም ቀጥተኛ ሃይማኖት ነው፣ ምንም ሸክ የለውም። ነቢያችን ዓለይሂ ሰላቱ ወሰላም በሐቅ መንገድ ላይ ናቸው፣ ምንም ጥርጥር የለውም። የሚመሩትም ወደ ሐቅ ጎዳና ነው። ቅዱስ ቁርአንም የሚያመላክተን የሚመራን ወደ ሐቅ መስመር ነው። ይሄ ምንም ጥርጥር የሌለው እውነታ ነው። መጀመሪያ ይሄንን በማስረጃ እናጸድቅና ከዛ በኋላ ጥያቄውን ታዲያ ለምን ኢህዲና ሲራጠል ሙስተቂም እንላለን ወደሚለው እንመለሳለን ማለት ነው። አላህ ለረሱል ዓለይሂ ሰላቱ ወሰላም በመለኮታዊ ቃሉ ራሱ ምስክርነት እንደሰጠው በብዙ የቁርአን ክፍሎች እሳቸው በሐቅ መንገድ ላይ እንደሆኑ መናገሩ፣ ለምሳሌ በሱረቱ ነምል 27ኛ ሱራ አንቀጽ 79 ላይ أعوذ بالله من الشيطان الرجيم فتوكل على الله፣ በጌታህ በአላህ ላይ ተመካ ይላቸዋል። የልብ ድጋፍህን ማድረግ ያለብህ በፈጠረ በአምላክህ በአላህ ላይ ነው። إنك على الحق المبين፣ አንተ ግልጽ በሆነው የእውነት ጎዳና ላይ ነህና ይላል። ፍጹም እውነት በሆነውና በተብራራው በግልጹ በእውነት ጎዳና ላይ ነህ ብሎ እሳቸው ያሉበት መንገድ ሐቅ ላይ መሆኑን ጌታ አላህ ራሱ መስክሯል። በሱረቱ ዙኽሩፍ 43ኛ ሱራ አንቀጽ 43ም ላይ እንደዚሁ فاستمسك بالذي أوحي إليك፣ ያ ወደ አንተ የተወረደው በሆነው ወሕይ ወይም በቁርአን አጥብቀህ ሕይወትህን ምራ፣ ቁርአንን ያዝ ተከተል። إنك على صراط مستقيم፣ አንተ ያለኸው ቀጥ ባለውና በተስተካከለው መንገድ ላይ ነውና። የነቢያችን ዓለይሂ ሰላቱ ወሰላም መንገድ ቀጥ ያለ የተስተካከለ ነው። እንዲሁም በሱረቱ ያሲን 36ኛ ሱራ ከአንቀጽ 1 እስከ 4 ባለው ላይ ጌታችን ምን ይላል? ያሲን ወልቁርአኒል ሐኪም፣ ጥበብን በተሞላው ቁርአን ምዬ ነው የምናገረው። ኢነከ ለሚነል ሙርሰሊን፣ አንተም ከጌታ አላህ ዘንድ ከተላኩት መልእክተኞች አንዱ ነህ። ዓላ ሲራጢን ሙስተቂም፣ ቀጥ ባለውና በተስተካከለው መንገድ ላይ ነህ ይላል። በእነዚህ ሶስት የቁርአን አንቀጾች መነሻ መሰረት ረሱላችን ሰለላሁ ዐለይሂ ወሰለም የነበሩበት መንገድ የሚጣሩበት ሃይማኖት ሐቅ መሆኑ ምንም ጥርጥር እንደሌለው እርግጠኛ መሆን እንችላለን ማለት ነው። ግልጽ ነው። እሳቸው በሐቅ ላይ ናቸው ብቻ ሳይሆን የሚጣሩትም የሚመሩትም ወደ እውነት ጎዳና መሆኑ ምንም ጥርጥር የለውም ነው የምንለው።